ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ተከታታይ ሆናችሁ፣ እንግዲህ ዛሬ ይዤላችሁ የመጣሁት አሪፍ አሪፍ የሆነ ቪዲዮ ነው ብዬ አስባለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ላይ አብረን react እያደረግን ፈታ ዘና እያለን አብረን እናየዋለን ማለት ነው። ከመጀመራችን በፊት like፣ share፣ subscribe፣ comment ማድረግ እንዳትረሱ እላችኋለሁ። ወደ ቪዲዮ እሺ።
ገደልከው? አዎ ገድዬዋለሁ። አሁን ገንዘብ ይስጠኝ። መጀመሪያ እኔ ሰው ማየት እፈልጋለሁ። ይኸውልህ ምንድን ነው የሚያስጮህ? ራስህ አንዴ ያስገደልከው። ይቅርታ። ለምን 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 ገንዘብ መጥፎ ነው። ይኸውልህ ሰውዬው አሁን ገንዘብ ይስጠኝ።
እንዴ የኔ ባይነደር ቀላው ፍጥጥ ብሎ አስገድሎ።
ስንት ብር ነው? 600 ብር። ለዚህ ምትችል 600 ብር አላወጣም።
አስገድሎ ይከራከራል። በል።
200 ብር በቃ። ምንድን ነው ማገዝ ያመጣኝ?
አንዳንድ ሰዎች ደግሞ በጣም ታፍታቱኛላችሁ። በ3 ቀን ቦርጭ የማጥፊያ system ኦች፣ የሚያክል ቦርጭ በ3 ቀን በዚች የምታክል ኪኒን ሊፈርስ።
ማን ነው ያለው?
እንዴ ደግሞ እሱ አይደለም የሚገርም፣ ዝንጅብል አድርጋችሁ ሎሚ ጠብ አድርጋችሁበት ውሃ የፈላ ውሃ ጠጡ ምናምን። ደግሞ ያሳቀኝ እኮ አንዳለ ደግሞ እንዲህ አንቀጥቅጦ ያፈራርስላል። ይሄ በ9 ዓመት ስፖርት ያልጠፋ ቦርጭ በአንቺ በዚች ኪኒን አይጠፋም። አሰክሽ።
በቃ ለምሮ የምትሰክሽው? አይጠፋም አለሽ። አይጠፋም። በቃ አሰክሽው ሰውዬውን ተዉት፣ ይኖርበታል። 9 ዓመት ሙሉ ለፍቷል። ሲሮጥ 9 ዓመት ሙሉ።
ማርታ፣ አይ ማርታ፣ አንተ እንዴት እንደከሳ ጉንጯ ብብት መስለህ እንዴ?
ጉንጯ
ማርታ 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 ናት አዚሽ ጋር ምን ላግኝታ ነው? ሁሉ ግራም አንተ people nearby ያለው በቃ በአቅራቢያችን ቴሌግራም የሚጠቀም ፎታቸውን ከተስ ታደርግልኛል ነው የምልህ። ታሪፍ ነው። ኧረ ብቻ አይደለም market place አለው እቃ መሸጥ መግዛት ሲሆን እንደውም እቃ ይቻሉ እሺ ልደውልለት። Hello፣ አረ ሁሉ ግራም page ላይ ነበር ያገኘሁት የሆነ እቃ ለቀ ነበር 4 ሚሊዮን ይላል። ምነው ረከሰ? ሁለተኛው ነው እንዴ? ረከሰ። በቃ style style ወስዷለሁ። አንተ ይህም ብቻ መሰለ በቃ story አለ የፈለገ ያዝናናን ነገር ቀጭ እያደረግሽ መልቀቅ ነው።
አቤላ የዛሬውን ፈተና ምንም አላጠናም። በእናትህ ታሰራኛለህ። የዛሬውን ብቻ አቤላ። ወይ ማይክ፣ እኔም እኮ ምንም አላጠናም። በኋላ የማይሆን መልስ ሰጥቼ ችግር ውስጥ ባንገባ ይሻላል። ምንም አላቅም። እኔ ራሱ ምንም አላጠናም። የምር ግን እንደባለፈው አይደለም ስላላጠና ነው። እሺ ካወቅክ ግን አሰራኝ በእናትህ። ድንገት ያወቅከው ጥያቄ ብቻ ካለ በእናትህ አሰራኝ። ምንም ስለማላቅ ምንም ስላላጠናው ምንም አውቀው ነገር የለም። ግን እስቲ ካለሽ። ወይኔ ጥያቄ፣ ወይኔ ምን አለ ባጠናው። ግን ይሄ ፈተና ከባድ መሰለኝ። እስቲ አቤል ሊየው። እሱንም ከብዶታል። እሱን ከከበደውማ ምንም ለውጥ አላመጣም። በቃ ኧረ ጉድ! አቤል ከሾቀኔ ስንት ላገኝ ነው? አይ ዜሮ። አቤላ በቃ አይዞሽ፣ እኔም ዜሮ ነው ያገኘሁት። ስንት አግኝተህ ነው? 14 ከ15።
ራስን አጥፋ፣ በቃ አትጠቅምም። ላይ ገሎታል። አላጠናውም ብሎ ሰው ዜሮ ሲያመጣ
እና baby አዲስ ነገር አለ? ተገናኝተን አናውቅም እኮ። አዎ baby ታውቂያለሽ፣ መንገዱ ሁሉ ተዘግቷል። ምንም መንቀሳቀሻ የለም። እና አንቺ ጋር ምን አዲስ ነገር አለ ማሪ? እኔ ጋ ምን መሰለ baby፣ የድሮ ጓደኛ ያለ አይደለ ማለት ex ኤ ማለት ነው የነገርኩ። እሱ ከውጭ መጥቷልና ላግኝሽ አለኝና እሺ አልኩት። እንገናኝ መቼ ማ ምን እንዳትቀየመኝ እና ብየዋለሁ። አሁን ማለት ነው አሁን ይመጣል ማለት like right now today baby ምን ችግር አለው? Like ያውቃሃል፣ ነግሬሃለሁ ስለአንተ እንትና ሊተዋወቅ ነው የሚመጣው እዚህ ጋር። Hey, what's up? My name is Nati, and you must be Baby. How are you? How's everything? Me? Nice, good. 50-50. Seems like a cool guy, and you look really.
ያወጣችሁ ፌሰና።
Hey, what's up? My name is Nati, and you must be Baby. How are you? How's everything? Me? Nice, good. 50-50.
50-50.
Seems like a cool guy, and you look really good together. Thank you. ያፓ ያፓ በሉ together ማለት ስድብ ነው። እየሰደባችሁ ነው። ይሄን መንፈስ የሚረብሽ።
ምሳ እንዳትረሳ።
ምሳ ይዣለሁ።
ስልክህን ያዝ።
ስልክ ይዣለሁ።
የመኪና ቁልፍ ይዘሃል?
መኪና ቁልፉን ይዣለሁ። እንግዲህ መልካም ቀን። እንግዲህ I love you፣ እወድሻለሁ።
እኔ?
Of course አንቺን ነው ታዲያ ሌላ ማን?
ለምን እወድሻለሁ ስትለኝ ምን አድርገህ ነው?
ምን አደርጋለሁ? ስለምወድሽ ነው። ሚስቴ አይደለሽ እንዴ?
ከማን ጋር አድረህ ነው ተናገር። ምን አጥፍተሃል? ያጠፋው ነገር አለ? እንዴት I love you ልትለኝ ቻልክ? መናገር አለብህ። Why?
ማማ ትሙት ከዚች ቤት አትወጣም። ምን አድርገህ ነው I love you ያልከኝ?
Please.
ምን አድርገህ ነው?
ተናገር።
ምን አድርገህ ነው I love you ያልከኝ? ምን አድርገሃል?
ምን አድርጌያለሁ?
I love you መባል ብርቅ የሆነበት ሀገር ውስጥ ነን።
እወድሻለሁ ስላልኩኝ።
አዎ፣ እና ዝም ብለህ በደረቁ እወድሻለሁ አለ። ምን አድርገህ?
ምን ማድረግ ያስፈልገዋል? ይሄ እኮ አሜሪካ እኮ አሜሪካ ነው። እዚህ የተባለ የተለመደ ነገር ነው። በቀን አስሬ ምናምን ነው የሚባባለው።
እኔን የአሜሪካዊ ባል
አንዳንድ ዘፈን ትሰማና ይገርማል።
ገረመ።
አሁን ገረመኝ።
እስቲ ምን ገረመ?
ምን የሚለው ዘፈን አትለኝም? በለኛ።
ምን?
አይ ፀሐዬ ዮሐንስ ከሆነ ሰውዬ ጋር የዘፈነው ዘፈን እንዲህም ስላልኩሽ ቶሎ እንደ ዶሮ ውሃ ጠምቶ ተንጋሎ ይጠጣ
አቤት
ከባሉ ካደሩ
ባላገሩ ይሄን ነገር አይቶታል። ኧረ ኧረ ጥሩት ልጁ።
መረሳት ይመጣ ይላል። አሁን እዩት ሲገርም እንዴት ገረመ በሉኝ። አዎ፣ ዶሮ ውሃ ጠምቶ ተንጋሎ ይጠጣል። ይሁንሽ መንጋለስ ይሁን እንጋለል ይጠጣል። ከባለ ካደሩ መረሳት ይመጣል። ምን አገናኙ? ዶሮ ተንጋሎ ውሃ ጠምቶ ተንጋሎ ይጠጣል። ይሁንሽ መንጋለስ ይሁን እንጋለል ይጠጣል። ከባለ ካደሩ መረሳት ይመጣል። ምን አገናኙ?
ምን ሊያገናኙ ይችላል ስታስበው? አያገናኘውም አባቴ፣ አያገናኙም። በቃ ልክ ነሽ አባት።
ዶሮ ተንጋሎ ለመጠጣቱ ከዋሉ ካደሩ መረሳት ይመጣል።
ምንም
አይገርምም? አሁን እንጋለል ይጠጣል። ከዋለ ካደሩ መረሳት ይመጣል። ምን አገናኙ? ዶሮ ተንጋሎ ለመጠጣቱ ከዋሉ ካደሩ መረሳት ይመጣል።
እኮ ይሄን ነገር የደገምኩት ምንም ስለማያገናኙ ነው።
አይገርምም? አሁን ስንት ጉድ አለ።
ሚስቴ የገደለችኝ ሰዓት ደርሶብኝ።
Run.
ለካ ሚስት የለኝም። የኔ ነገር እንዴት ነው እስኪ?
አንዳንዴ ሳስበው እንደዚህ ብዬ ሳስበው
ይህ ሰውዬ እቺ ነገር ትመቸዋለች። ድምፅ መቀያየር ማለት እንደዚህ ብሎ ሲያስበው
የሚሉኝ ነገሮች አሉ። አሁን ለምሳሌ ወተትን ለመጀመሪያ ያገኘ ሰው
ግርም የማይል ነገር የለም። እኔ ሰውዬ የማይገርመው ነገር የለም። እስቲ እንየለ።
የላሚቱ ጡት ስር ምን ሊሰራ ነበር የሄደው?
ማ?
ለምሳሌ ወተትን ለመጀመሪያ ያገኘ ሰውዬ የላሚቱ ጡት ስር ምን ሊሰራ ነበር የሄደው?
ምን ሊሰራ ሄዶ ነው? ምን አስበህ ነው? ቆይ ምን አስበህ ነው አባቱ? እንዴ ወተትን እንዴት? እሺ እንቀጥል።
ምን ፈልጎ ሄዶ ነው ወተት መኖሩን ያወቀው?
አዎ እንዴት አወቀ? ምን ሲሰራ ሄደ? ለምን ነካው?
ማለት እንዴት አስቦት ነው? ማለት ምን አስቦ ነው?
ምን አስቦ ነው?
የላሚቱ ጡት ዋጋ የሄደ ሰውዬ?
ይሄ idea ው ከየት ነው የሚመጣለት? ሌላ ሚስት ጡት ጋር እንዴት? ወይ እባክህ ካንከር ነው አንከር አልኩኝ። ኒዶም በቃ ዱቄት በቃ promotion አስመሰልኩት። በቃ ከዱቄት ነው የመጣው። ላሚቱ ጡት ስራ አይደለም ሰው።
አሰብኩትና ገረመኝ።
ገረመ በቃ ገረመ።
ምን ገፋፊ ኃይል ውስጡ ላይ ጡት የሚያስጎት
ልቤን እንዳጎዳ
ፍቅረኛ
አልተቻለም ይላል እየመጣ ነው። የሚገርመው ነገር በዝቷል ዛሬ። የሚገርም ነገር በዝቷል።
እኔ ይዤ እቤት ትመጣለች። እቤት በሳምንት አንዴ ትመጣና የሆነ ቀን ምን አለች? Baby ዬ አለች። አቤት አልኳት። ገብተን ነው እንግዲህ ቤት ገባችና አንዴ ቁጭ ብለን ልክ እቅፍ አድርጊያት ምናምን እንደዚህ እንደዚህ እያረኳት።
እንደዚህ እንደዚህ እያደረጋት ምንድን አንተ ራስህ እኔ ግርም ያለኝ ነገር እንደዚህ እንደዚህ ምንድን ነው?
አቤት አልኳት። በእናትህ ልቤን እንዳጎዳው አለችኝ። ገረመኝ። እንዴት አልኩ። በቃ ማለት ምን ለማለት ፈልገሽ ነው? አይ በቃ ሁሌ ነገሬን አሳልፌ ስለምሰጥ ልቤን እንዳጎዳው አለች። ኧረ አታስቢ፣ እዛ አይደርስም አልኳት።
የገባው ብቻ like ያድርግ። እዛ አይደርስም። ምንህ ነው እዛ። ለዛሬ ነበረን ቪዲዮ እንግዲህ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ